እስኪ በዚች በአንድ ዓመት የስልጣን ጊዜ ውስጥ ለዚህ አካባቢ በተለይ ለሶማሌ ክልል ምን አንኳር አንኳር የሆኑ ስራዎችን ሰራው ይላሉ?
ልዩ ፖሊስ፣ ፖሊስ፣ ሚሊሻ እንደገና አዋቅረን ከችግር ፈጣሪነት ወደ ሰላም አስከባሪነት እንዲገቡ አድርገናል።
ፕሬዝዳንት ሙስጠፋ መስተዳደር ዜጎችን ያስራል፣ ሰብአዊ መብትም ይጥሳል ብለው የሚከሰስበት ሁኔታም አለ።
አንድም የፖለቲካ እስረኛ ሶማሌ ክልል ውስጥ የለም።
እርስዎ ወደ ስልጣን ከመጡ በኋላ ሙስናን በመዋጋቱ በኩል የተደረገ ጥረትና የተገኘ ውጤት ምንድን ነው?
አሁን የጫት ንግድ፣ በጫት ንግድ ላይ፣ በኮንትሮባንድ ንግድ ላይ የተሳተፈ የክልሉ አመራር የለም።
ሰላምና መረጋጋት እዚህ ይታያልና የዚህ ስኬት ምስጢሩ ምንድን ነው?
ዋና ምስጢሩ ህዝብ ነው። ህዝብ ደስተኛ ከሆነ ሰላም የማይመጣበት ምክንያት የለም።
ይሄ ለሌሎቹም አካባቢ ተሞክሮ እንዲሆን ይሄ አሁን እየታየ ያለው ሰላም በድንበር አካባቢ በተለይ በሁለቱ ህዝቦች መካከል እንዴት ሊመጣ ቻለ?
ችግር ፈጣሪዎቹ ስለተወገዱ ነው አንደኛው።
እርስዎ በብሔርና በቋንቋ ላይ በተመሰረተው ፌዴራሊዝም ስርዓት ወይ ደግሞ የፌዴራል ስርዓቱ ላይ ያለዎት ቁርጥ ያለ አቋምና እይታ ምን ይመስላል?
አገር እንዳይፈርስ እፈልጋለሁ። ፌዴራሊዝም እንዲፈርስ አልፈልግም።
ፌዴራሊዝም ላይ ያለዎት አቋም በትክክል በብሔርና በቋንቋ ላይ የተመሰረተ ነው? ካልሆነ ምን አይነት ፌዴራሊዝም በቀጥታ ይደግፋሉ እርስዎ?
ባለፈው በ geographical ዙሪያ የተነሳው ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ እንዲባል እፈልጋለሁ የሚለው መነሻው ባህር ዳር ላይ ያደረጉት ንግግር አይደለም።
ኢህአዴግ እነኚህን አጋር ድርጅቶችን ጨምሮ ውህደት ለመፍጠር እንቅስቃሴ በማድረግ ላይ እንደሚገኝ ይሰማል። እርስዎ በዚህ ላይ ምን እይታ አለዎት?
Center ኡ ላይ role ኣችን ቀንሷል። Role ኣችን የቀነስነው አላግባብ አጋር ተብለን ስለተገፋን ነው።
ቋንቋን በተመለከተ ብዙ ውዝግብ ይነሳል እዚህ ሀገር ውስጥ። አንዳንድ ወገኖች አንድ ቋንቋ ለብሔራዊ ቋንቋነት ይበቃናል ይላሉ። አንዳንዶቹ ደግሞ፣ ሌሎቹ ደግሞ ተጨማሪ ብሔራዊ ቋንቋ ወይ ደግሞ የፌዴራል ቋንቋ ያስፈልገናል ይላሉና እዚህ ላይ እስኪ ካለው ተሞክሮና ከሌሎች ሀገሮችም ካዩት ተሞክሮ ምን መሆን አለበት ይላሉ?
Multilingual የሆነ society ቢፈጥር እንጠቀማለን እንጂ አንጎዳም።
ብዙውን ጊዜ ሚዲያ ላይ ይሳተፉ ነበር። ወደ ፕሬዝዳንትነት ከመምጣቱ በፊት ለሚዲያዎች የሚመክሩት ወይ ደግሞ የሚያስተላልፉት መልእክት አለ ወይ? በዚህ አጋጣሚ እኛንም ይጨምራል ማለት ነው።
የተለያዩ ሚዲያዎች በተለይ ኦኤምኤን የሶማሌ ሕዝብ ችግር ላይ በነበረበት ወቅት ብዙ ሚዲያዎች የሶማሌ ሕዝብን ድምፅ በማያሰሙበት ጊዜ ከፍተኛ ተጋድሎ አድርጋችሁ እዚህ የመጣው ለውጥ እንዲሳካ ከማንም በላይ አስተዋጽኦ ስለተጫወታችሁ።
እስኪ በዚች በአንድ ዓመት የስልጣን ጊዜ ውስጥ ለዚህ አካባቢ በተለይ ለሶማሌ ክልል ምን አንኳር አንኳር የሆኑ ስራዎችን ሰራው ይላሉ?
ልዩ ፖሊስ፣ ፖሊስ፣ ሚሊሻ እንደገና አዋቅረን ከችግር ፈጣሪነት ወደ ሰላም አስከባሪነት እንዲገቡ አድርገናል።
ፕሬዝዳንት ሙስጠፋ መስተዳደር ዜጎችን ያስራል፣ ሰብአዊ መብትም ይጥሳል ብለው የሚከሰስበት ሁኔታም አለ።
አንድም የፖለቲካ እስረኛ ሶማሌ ክልል ውስጥ የለም።
እርስዎ ወደ ስልጣን ከመጡ በኋላ ሙስናን በመዋጋቱ በኩል የተደረገ ጥረትና የተገኘ ውጤት ምንድን ነው?
አሁን የጫት ንግድ፣ በጫት ንግድ ላይ፣ በኮንትሮባንድ ንግድ ላይ የተሳተፈ የክልሉ አመራር የለም።
ሰላምና መረጋጋት እዚህ ይታያልና የዚህ ስኬት ምስጢሩ ምንድን ነው?
ዋና ምስጢሩ ህዝብ ነው። ህዝብ ደስተኛ ከሆነ ሰላም የማይመጣበት ምክንያት የለም።
ይሄ ለሌሎቹም አካባቢ ተሞክሮ እንዲሆን ይሄ አሁን እየታየ ያለው ሰላም በድንበር አካባቢ በተለይ በሁለቱ ህዝቦች መካከል እንዴት ሊመጣ ቻለ?
ችግር ፈጣሪዎቹ ስለተወገዱ ነው አንደኛው።
እርስዎ በብሔርና በቋንቋ ላይ በተመሰረተው ፌዴራሊዝም ስርዓት ወይ ደግሞ የፌዴራል ስርዓቱ ላይ ያለዎት ቁርጥ ያለ አቋምና እይታ ምን ይመስላል?
አገር እንዳይፈርስ እፈልጋለሁ። ፌዴራሊዝም እንዲፈርስ አልፈልግም።
ፌዴራሊዝም ላይ ያለዎት አቋም በትክክል በብሔርና በቋንቋ ላይ የተመሰረተ ነው? ካልሆነ ምን አይነት ፌዴራሊዝም በቀጥታ ይደግፋሉ እርስዎ?
ባለፈው በ geographical ዙሪያ የተነሳው ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ እንዲባል ፈልጋለሁ የሚለው መነሻው ባህር ዳር ላይ ያደረጉት ንግግር አይደለም።
ኢህአዴግ እነኚህን አጋር ድርጅቶችን ጨምሮ ውህደት ለመፍጠር እንቅስቃሴ በማድረግ ላይ እንደሚገኝ ይሰማል። እርስዎ በዚህ ላይ ምን እይታ አለዎት?
Center ኡ ላይ role ኣችን ቀንሷል። Role ኣችን የቀነስነው አላግባብ አጋር ተብለን ስለተገፋን ነው።
ቋንቋን በተመለከተ ብዙ ውዝግብ ይነሳል እዚህ ሀገር ውስጥ። አንዳንድ ወገኖች አንድ ቋንቋ ለብሔራዊ ቋንቋነት ይበቃናል ይላሉ። አንዳንዶቹ ደግሞ ሌሎቹ ደግሞ ተጨማሪ ብሔራዊ ቋንቋ ወይ ደግሞ የፌዴራል ቋንቋ ያስፈልገናል ይላሉና እዚህ ላይ እስኪ ካለው ተሞክሮና ከሌሎች ሀገሮችም ካዩት ተሞክሮ ምን መሆን አለበት ይላሉ?
Multilingual የሆነ society ቢፈጥር እንጠቀማለን እንጂ አንጎዳም።
ብዙውን ጊዜ ሚዲያ ላይ ይሳተፉ ነበር። ወደ ፕሬዝዳንትነት ከመምጣቱ በፊት ለሚዲያዎች የሚመክሩት ወይ ደግሞ የሚያስተላልፉት መልእክት አለ ወይ? በዚህ አጋጣሚ እኛንም ይጨምራል ማለት ነው።
የተለያዩ ሚዲያዎች በተለይ ኦኤምኤን የሶማሌ ሕዝብ ችግር ላይ በነበረበት ወቅት ብዙ ሚዲያዎች የሶማሌ ሕዝብን ድምፅ በማያሰሙበት ጊዜ ከፍተኛ ተጋድሎ አድርጋችሁ እዚህ የመጣው ለውጥ እንዲሳካ ከማንም በላይ አስተዋጽኦ ስለተጫወታችሁ።
እስኪ በዚች በአንድ ዓመት የስልጣን ጊዜ ውስጥ ለዚህ አካባቢ በተለይ ለሶማሌ ክልል ምን አንኳር አንኳር የሆኑ ስራዎችን ሰራው ይላሉ?
ልዩ ፖሊስ፣ ፖሊስ፣ ሚሊሻ እንደገና አዋቅረን ከችግር ፈጣሪነት ወደ ሰላም አስከባሪነት እንዲገቡ አድርገናል።
ፕሬዝዳንት ሙስጠፋ መስተዳድር ዜጎችን ያስራል፣ ሰብአዊ መብትም ይጥሳል ብለው የሚከሰስበት ሁኔታም አለ።
አንድም የፖለቲካ እስረኛ ሶማሌ ክልል ውስጥ የለም።
እርስዎ ወደ ስልጣን ከመጡ በኋላ ሙስናን በመዋጋቱ በኩል የተደረገ ጥረትና የተገኘ ውጤት ምንድን ነው?
አሁን የጫት ንግድ በጫት ንግድ ላይ፣ በኮንትሮባንድ ንግድ ላይ የተሳተፈ የክልሉ አመራር የለም።
ሰላምና መረጋጋት እዚህ ይታያልና የዚህ ስኬት ምስጢሩ ምንድን ነው?
ዋና ምስጢሩ ህዝብ ነው። ህዝብ ደስተኛ ከሆነ ሰላም የማይመጣበት ምክንያት የለም።
ይሄ ለሌሎቹም አካባቢ ተሞክሮ እንዲሆን ይሄ አሁን እየታየ ያለው ሰላም በድንበር አካባቢ በተለይ በሁለቱ ህዝቦች መካከል እንዴት ሊመጣ ቻለ?
ችግር ፈጣሪዎቹ ስለተወገዱ ነው አንደኛው።
እርስዎ በብሔርና በቋንቋ ላይ በተመሰረተው ፌዴራሊዝም ስርዓት ወይ ደግሞ የፌዴራል ስርዓቱ ላይ ያለዎት ቁርጥ ያለ አቋምና እይታ ምን ይመስላል?
አገር እንዳይፈርስ እፈልጋለሁ። ፌዴራሊዝም እንዲፈርስ አልፈልግም።
ፌዴራሊዝም ላይ ያለዎት አቋም በትክክል በብሔርና በቋንቋ ላይ የተመሰረተ ነው? ካልሆነ ምን አይነት ፌዴራሊዝም በቀጥታ ይደግፋሉ እርስዎ?
ባለፈው በ geographical ዙሪያ የተነሳው ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ እንዲባል እፈልጋለሁ የሚለው መነሻው ባህር ዳር ላይ ያደረጉት ንግግር አይደለም።
ኢህአዴግ እነኚህን አጋር ድርጅቶችን ጨምሮ ውህደት ለመፍጠር እንቅስቃሴ በማድረግ ላይ እንደሚገኝ ይሰማል። እርስዎ በዚህ ላይ ምን እይታ አለዎት?
Center ኡ ላይ role ኣችን ቀንሷል። Role ኣችን የቀነስነው አላግባብ አጋር ተብለን ስለተገፋን ነው።
ቋንቋን በተመለከተ ብዙ ውዝግብ ይነሳል እዚህ ሀገር ውስጥ። አንዳንድ ወገኖች አንድ ቋንቋ ለብሔራዊ ቋንቋነት ይበቃናል ይላሉ። አንዳንዶቹ ደግሞ ሌሎቹ ደግሞ ተጨማሪ ብሔራዊ ቋንቋ ወይ ደግሞ የፌዴራል ቋንቋ ያስፈልገናል ይላሉና እዚህ ላይ እስኪ ካለው ተሞክሮና ከሌሎች ሀገሮችም ካዩት ተሞክሮ ምን መሆን አለበት ይላሉ?
Multilingual የሆነ society ቢፈጥር እንጠቀማለን እንጂ አንጎዳም።
ብዙውን ጊዜ ሚዲያ ላይ ይሳተፉ ነበር። ወደ ፕሬዝዳንትነት ከመምጣቱ በፊት ለሚዲያዎች የሚመክሩት ወይ ደግሞ የሚያስተላልፉት መልእክት አለ ወይ? በዚህ አጋጣሚ እኛንም ይጨምራል ማለት ነው።
የተለያዩ ሚዲያዎች በተለይ ኦኤምኤን የሶማሌ ሕዝብ ችግር ላይ በነበረበት ወቅት ብዙ ሚዲያዎች የሶማሌ ሕዝብን ድምፅ በማያሰሙበት ጊዜ ከፍተኛ ተጋድሎ አድርጋችሁ እዚህ የመጣው ለውጥ እንዲሳካ ከማንም በላይ አስተዋጽኦ ስለተጫወታችሁ